አንድ ጉዳይ እርግጥ እየሆነ መጥቷል። በጭራሽ በጭራሽ የሪል ስቴት ቤት እንዳትገዙ። ይህንን ያልኩበት ብዙ ምክንያቶች አሉኝ። ብዙዎች የሚከራከሩበት ርዕስም ምላሽ እያገኘ ይመስላል። በዚህ ሰዓት ከሪል ስቴቶች ቤት አትግዙ። የሪል ስቴት ቤቶች ዋጋቸው እየቀነሰ ነው። ገና አሁንም ስለሚቀንስ የሪል ስቴት ቤት ባትገዙ ተመራጭ ይሆናል። አዲስ አበባ ውስጥ ብቻ 1 ሚሊዮን ገደማ ቤት ፈላጊዎች መኖራቸውን ከመንግስት መገናኛ ብዙሃን ሰምቻለሁ። አዲስ አበባ ውስጥ ብቻ ነው 1 ሚሊዮን ቤት ፈላጊዎች ያሉት። መንግስትም የጀመረው የኮንዶሚኒየም ግንባታ እንደከበደውና ለመስራት ገንዘብ የለኝም፣ በቀጣይ እጣ መቼ እንደሚወጣም እርግጠኛ አይደለሁም ብሏል። መንግስት በ20 ዓመት ውስጥ 1 ሚሊዮን ገደማ ከሚሆኑ የኮንዶሚኒየም ተመዝጋቢዎች 300 ሺህ ገደማ ለሚሆኑት ብቻ ነው ቤት ያስተላለፈው። አዳዲስ ኮንዶሚኒየሞችም ከተጀመሩ ዓመታት ተቆጥረዋል። ይህ ሁሉ እንግዲህ በፍላጎትና በአቅርቦት መካከል አለመጣጣም መኖሩን ያሳያል። ያለውን የቤት ፍላጎት ለመሙላት ወደ ገበያው የመጡት ሪል ስቴቶችም ብዙ መፍትሄ እየሰጡ አይደለም። ኢትዮጵያ ውስጥ የገንዘብ ወይም የ cash እጥረት ተፈጥሯል። አይደለም ግለሰቦች፣ ባንኮች በበቂ ሁኔታ cash መስጠት እንዳልቻሉ እየሰማን ነው። ብሔራዊ ባንክም የኑሮ ውድነትን ለመከላከል በሚል ባንኮች የሚሰጡትን ብድር በመገደቡ ምክንያት ባንኮች እንደፈለጉ ብር እያወጡ ማበደር አይችሉም። ብድር ወስደው ቤት ለመግዛት ፍላጎት ያላቸው ሰዎች በዚህ መመሪያ ምክንያት ብር አግኝተው ቤት መግዛት አልቻሉም። አንዳንድ ቤት እስከ 50 ሚሊዮን ብር ድረስ እየተሸጠ ነው። ታዲያ ማን ነው ይህን ያህል ብር ከኪሱ አውጥቶ ቤት መግዛት የሚችለው? ምክንያቱም ብዙ ሰው cash ስለሌለው ቤት የሚገዛው ከባንክ ተበድሮ ነው። ይህ ደግሞ ለቤት ዋጋ መጨመር አንድ ምክንያት ሆኖ ቆይቷል። ቀደም ሲል የቤት ዋጋ በየቀኑ በመጨመሩ ምክንያት ደላላዎች ጭምር ከባንክ ብድር ወስደው ቤት በመግዛት አትርፈው ይሸጡ ነበር። አንድ የማውቀው የሪል ስቴት agent ዋጋቸው ይጨምራል ብሎ የሚያስባቸውን የሪል ስቴት ቤቶች እየገዛ በሳምንታት ልዩነት ውስጥ እስከ 200 ሺህ እና 300 ሺህ ብር ድረስ እያተረፈ ይሸጥ ነበር። አሁን ግን ገዢ የለም። ስለዚህ ስራው ተቀዛቅዟል። ይሄ የሆነው ደግሞ የባንክ ብድር በመቀነሱና ገዢዎች በመጥፋታቸው ነው። ለሪል ስቴት ቤቶች ዋጋ መቀነስ ሌላም ምክንያት አለ። መንግስት በቅርቡ ያወጣዋል ተብሎ የሚጠበቀውን የንብረት ማስመለስ አዋጅ ተከትሎ በተለይም የሪል ስቴት ቤቶች ገዢ እያጡ ዋጋቸውም እየቀነሰ ነው። መንግስት በጥፋተኝነት ላይ ያልተመሰረተ ንብረትን መውረስ የሚያስችለውን ረቂቅ አዋጅ በቅርቡ ይፋ ማድረጉ ይታወቃል። ይህ አዋጅ ሊጸድቅ ይችላል በሚል ፍራቻ በቋሚ ንብረቶች ዋጋ ላይ ቅናሽ መታየቱን አውቀናል። በተለይም እንደ መሬትና ሪል ስቴት ያሉ ንብረቶች ዋጋ የሚታይ ቅናሽ ማሳየቱን ነው የሰማነው። አዋጁ 10 ዓመት ወደኋላ ተመልሶ ተፈጻሚ የሚሆንበት እድል አለው መባሉ ደግሞ ነገሮችን ይበልጥ እንዳከበዳቸው አንድ የሪል ስቴት agent ነግሮኛል። ግለሰቦች እንደ ቤት፣ መኪናና መሬት ያሉ ንብረቶችን ሲገዙ ገንዘቡን ከየት አመጣችሁ ብቻ ሳይሆን የገንዘቡን ምንጭ የሚገልጽ ማስረጃ እንዲያቀርቡ ማስገደዱ በራሱ ሰዎች ከንብረት ግዢ እንዲቆጠቡ እያደረገ ይገኛል። ከውጭ ሀገር ገንዘብ ልከው ቋሚ ንብረቶችን ለመግዛት አስበው የነበሩ ሰዎችም ሀሳባቸውን እየቀየሩ መሆኑ ታውቋል። በተለይም የውጭ ምንዛሪው ሲላክ በህጋዊ መንገድ መሆን አለበት የሚለው አሰራር ወጪያቸውን በእጥፍ ስለሚያሳድገው ግዢ ላለመፈጸም እንዲወስኑ አድርጓቸዋል። የረቂቅ አዋጁ ይፋ መሆን የሪል ስቴት ባለቤቶችን ስጋት ውስጥ ጥሏቸዋል። አይደለም አዲስ ገዢ ለማግኘት ከዚህ ቀደም ውል የገቡ ሰዎችም ግዢውን ለመፈጸም እያመነቱ መሆኑን የሪል ስቴት ኤጀንቱ ነግሮኛል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችለው ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌን የያዘ አዲስ ረቂቅ አዋጅ ነው ለሕዝብ ተወካዮች ምክር ቤት የቀረበው። ይህ አዋጅ ነው እንግዲህ በተለይም ዲያስፖራዎች ላይ ከፍተኛ የሆነ ፍርሃት የፈጠረው። እውነት ነው፣ ገንዘብ ያላቸው ሰዎች ቤት መግዛታቸው መቼም መቼም ቢሆን አይቀርም። ገንዘብ ያለው ሰው ደግሞ ለምን የሪል ስቴት ቤት ይገዛል? መሬት ላይ ያለ የራሱ ግቢ ያለው ቤት ተመራጭ ነው። ነገር ግን ደግሞ ምን ያህሉ ሰው ነው አሁን ገንዘብ ተርፎት ቤት ይገዛል የሚለው ጥያቄ ይነሳል። አብዛኛዎቹ ብር ያላቸው ሰዎች መጀመሪያውኑም ቤት ስላላቸው ቤት የመግዛት ፍላጎታቸው አነስተኛ ነው። እዚህ ጋር ሌላ ነገርም ማሰብ ያስፈልጋል። ሀብታም የምንላቸው ሰዎችም በአብዛኛው ስራ የሚሰሩት ከባንክ ተበድረው ነው። እነሱም ቢሆን ለቤት የሚሆን ብድር የማግኘት እድላቸው በጣም ጠባብ ሆኗል። ሌላኛው የሪል ስቴት ቤት ዋጋ እየቀነሰ ይሄዳል የሚያስብለው ምክንያቴ ብዙ የሪል ስቴት አልሚዎች ዘርፉን መቀላቀላቸው ነው። ቀደም ሲል በጣት የሚቆጠሩ የነበሩት ሪል ስቴቶች አሁን በሺዎች ደርሰዋል። በየዕለቱም ቁጥራቸው እያደገ ነው። አንዳንዶችማ በአንድ አካባቢ ብቻ በአስር ሺዎች የሚቆጠሩ ቤቶችን እየገነቡ መለስተኛ ከተማ እየፈጠሩ ነው። የሪል ስቴት ማስታወቂያ መብዛቱ በራሱ አንደኛው ምልክት ነው። በቀን ውስጥ የሪል ስቴት ማስታወቂያ ሳታዩ አትውሉም። ማስታወቂያ የሚነገረው በሁለት ዋና ዋና ምክንያቶች ነው። የመጀመሪያው አዲስ ነገር ወደ ተጠቃሚው ለማድረስ የሚደረግ ማስታወቂያ ሲሆን፣ ሁለተኛው ደግሞ ከተፎካካሪዎች በልጦ ለመገኘት የሚደረግ ማስታወቂያ ነው። በኢትዮጵያ ያሉ ሪል ስቴቶች ማስታወቂያ ያበዙት በርካታ ሪል ስቴቶች በመኖራቸው ፉክክሩ ስለጨመረና ገዢ በመጥፋቱ የሚደረግ መሆኑን እየተመለከትን እንገኛለን። የገዢዎች መጥፋት በመፈጠሩ ሪል ስቴቶቹ ደንበኛ መቀራመት ላይ ይገኛሉ። የሪል ስቴት ቤቶች ዋጋ የመቀነስ ምልክት እያሳየ ነው ወይ የሚለውንም መመልከት ያስፈልጋል። የሪል ስቴት ኩባንያዎቹ በግልጽ ዋጋ እየቀነሱ መሆኑን ማስታወቂያቸው ላይ እያየን እንገኛለን። ቅድመ ክፍያቸውን እስከ 10% የቀነሱ አሉ። በአንድ ካሬ ሜትር የሚያስከፍሉትን ዋጋም በከፍተኛ ሁኔታ የቀነሱ በርካታ ሪል ስቴቶች ናቸው። ይህ ለሪል ስቴት ቤቶች ዋጋ መቀነስ አንድ ምልክት ነው። ለዚህ ነው አንዳንዶች አራት ቤት ለገዛ አንድ ቤት በነፃ እንሰጣለን፣ እስከዚህ ቀን ድረስ ቤት ለገዛ ይህን ያህል percent ቅናሽ አድርገናል ማለት የጀመሩት። ሁለት የሪል ስቴት ኤጀንቶችን ከሰሞኑ አናግሬያቸው ነበር። ሁለቱንም ቤት ገዢ መስዬ ነበር ያናገርኳቸው። ሁለቱም የሪል ስቴት ቤቶች ዋጋ እየቀነሰ መሆኑን ነግረውኛል። ይህ ቪዲዮ ሪል ስቴቶችን ለማጥቃት የተሰራ አይደለም፣ እንደ ኢኮኖሚ ባለሙያም አይደለም ያቀረብኩት። ስለዚህ የ cash ና የብድር እጥረት፣ አዲሱ የንብረት ማስመለስ ሕግ፣ የሪል ስቴቶች መብዛትና የደንበኛ መጥፋት ዋና ዋናዎቹ ለዋጋው መቀነስ በምክንያትነት የሚቀመጡ ናቸው። ዋናው ችግር ደግሞ የመግዛት አቅም መዳከሙ ነው። ይህ ደግሞ ቤቶች ቢገነቡም ሳይሸጡ እንዲቀመጡ ምክንያት እየሆነ ነው። ስለዚህ እነዚህ ለትርፍ የተቋቋሙ ሪል ስቴቶች ቤት ሰርተው ከማስቀመጥ በአነስተኛ ትርፍ መሸጥን አማራጭ አድርገውታል። በርካታ የውጭ ድርጅቶችም ወደ ዘርፉ እየገቡ መሆኑንም ማስታወስ ያስፈልጋል። ብዙ ነገሮች ኢትዮጵያ ውስጥ በኢኮኖሚ ሕግ መሰረት እንደማይሄዱ እናውቃለን። ትኩረት ያደረግኩት አሁን ስላለው የሪል ስቴት ቤቶች ገበያ ሁኔታ ብቻ ነው። ከጥቂት ጊዜ በኋላ ምን እንደሚሆን ማንም ምንም ነገር አያውቅም። ታዲያ የሪል ስቴት ቤት አንግዛ የሚለው ጥያቄ እዚህ ጋር ይመጣል። መልሱ ቀላል ነው። አዎ፣ አሁን ገዢ ባለመኖሩ የሪል ስቴት ቤቶች ዋጋ እየቀነሰ ይገኛል። ታዲያ የሪል ስቴት ቤት መግዛት ያለብኝ ዋጋው ሲቀንስ ነዋ ሊሉ ይችላሉ። በትክክልም ማንኛውንም ነገር መግዛት የሚገባን ዋጋው ሲቀንስ ቢሆንም የሪል ስቴት ቤት ዋጋ አሁን የመቀነስ እንጂ የመጨመር ነገር አይታይበትም። ብዙ ሰው ቤት መግዛት ስላቆመ ደግሞ የሪል ስቴት ቤት ዋጋ አሁንም እየቀነሰ ይሄዳል። ይህ ምንም ጥያቄ የለውም። በርካታ የሪል ስቴት ኩባንያዎች አሁንም ወደ ስራው እየገቡ ነው። ገዢ ከሌለ ግን እነሱም ዋጋ መቀነሳቸው አይቀርም። ስለዚህ አሁን የሪል ስቴት ዋጋ እየቀነሰ በመሆኑ መግዛት አያዋጣም። ዛሬ የምትገዙት ንብረት ነገ ዋጋው ከቀነሰ ነገ መግዛት ይመረጣል። እዚህ ጋር ታዲያ መቼ ልግዛ የሚል ጥያቄ ማንሳት ትችላላችሁ። ይህንን ጥያቄ መመለስ ከባድ ነው። እውነት ነው፣ የቤቶቹ ዋጋ በዚህ ሰዓት ይጨምራል የሚለውን ማወቅ አይቻልም። ስለዚህ በዚህ ወቅት ባትገዙ ቢመረጥም የነገውን ደግሞ ነገ እናየዋለን። አንድ እውነት ግን እዚህ ጋር ማወቅ ያስፈልጋል። ገንዘብ ካላችሁ ግን የሪል ስቴት ቤቶችን መግዛት ያዋጣል። ምንም ጥርጥር የሌለው ነገር የብር የመግዛት አቅም እየተዳከመ ባለበት በአሁኑ ጊዜ ቶሎ ቤት መግዛት ተመራጭ ነው። መንግስት የብርን የመግዛት አቅም ሊያዳክመው ነው የሚል መረጃ በብዛት ስላለም ብሩን ቶሎ ብለው ቤት ቢገዙበት ጥሩ ይሆናል። ገንዘብ ያለው ሰው ቤት መሰረታዊ ነገር በመሆኑ ከፍሎ መግዛት የሚችል ቢገዛም የሚጎዳ አይሆንም። በተለይም ተገንብቶ የተጠናቀቀ የሪል ስቴት ቤት በ cash መግዛት አትራፊ ነው። ግን አንድ ነገር ላይ ማስመር ይገባናል። የሪል ስቴት ቤቶችን መግዛት ያዋጣል ያልኩት ገንዘቡ ካለን ብቻ ነው። በባንክ ብድር ገና ያልተጀመረ ሪል ስቴት መግዛት ግን ዕዳው የከፋ ሊሆን ይችላል። በዚህ ጉዳይ ላይ ምን ሀሳብ አላችሁ? በሀሳብ መስጫው ላይ ጻፉልን።